ዛሬ ከሰዓት በኋላ በዚህ በአዲስ አበባ በጣለው በረዶ የቀላቀለው ከባድ ዝናብ በተለያዩ የከተማው አካባቢዎች በሰው ሕይወትና ንብረት ላይ ጉዳት ደርሷል። የአስኮ አደባባይ፣ ጀርመን አደባባይና በጎልፍ ክለብ አካባቢዎች በደረሰው ከፍተኛ የጎርፍ አደጋም እስካሁን ድረስ መንገዶቹ የተዘጋጉ ሲሆን የድንገተኛና የእሳት አደጋ ሰራተኞች ቦታዎቹ ላይ በፍጥነት በመገኘት ሰብአዊ ጉዳት እንዳይደርስ ከፍተኛ ጥረት ላይ ናቸው። ተጎጂዎችን ወደ ሕክምና ተቋማት በማጓጓዝና የመጀመሪያ ደረጃ እርዳታ ሕክምና በማድረግ ላይም ይገኛሉ። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ባልደረባችን ጌታቸው ይግዛው ተጨማሪ መረጃዎችን ሊያጋራን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጌታቸው እንደምን አመሸ?
እንደምን አመሸ ሰለሞን።
ይመስገን አምላክ። እስኪ የት አካባቢ ነው ያለኸው እና በጉዳቱ የተመለከትካቸው እንቅስቃሴዎች እና አጠቃላይ ነባራዊ ሁናቴው ምንድን ነው የሚመስለው?
መልካም ሰለሞን፣ እንግዲህ የዛሬ አመሻሽ አካባቢ ላይ በአዲስ አበባ በጣለ ከባድ ዝናብ በተለያዩ ቦታዎች ላይ ከፍተኛ የሆነ የጎርፍ መጥለቅለቅ እንደተከሰተ ይታወቃል። በዚህ እኔ በነበርኩበትና በአጋጣሚ በስፍራው ሳልፍ በተመለከትኩት አካባቢ ላይ ደግሞ ብዙ ትኩረት የሚስብ ጉዳይን አይቻለሁ። እንግዲህ በርካቶች በዚህ በጎርፉ ምክንያት የተጎዱ ሰዎችን ለማውጣት ርብርብ በሚደረግበት በዚህ በአዲስ አበባ ከተማ ነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 እና ወረዳ 5 አዋሳኝ አካባቢ ላይ በሚገኝ በተለምዶ ከጀርመን አደባባይ ወደ ጎፋ ካምፕ በሚወስድ መንገድ ላይ ድልድይ አለ። እዚህ ድልድይ ስር የሚያልፍ ወንዝ ደግሞ በነበረው ከባድ ዝናብ ምክንያት በመሙላቱ ተፋሰሱን ጥሶ በመኖሪያ መንደር ውስጥ በገባ ከባድ ጎርፍ ምክንያት በወንዙ አቅራቢያ በቤት ውስጥ በነበሩ ሰዎች ላይ ጉዳት ደርሶባቸዋል። በነበረው ከባድ ዝናብ ምክንያት እንግዲህ በደረሰው የጎርፍ መጥለቅለቅ የመካነ ኢየሱስ ሴሚናሪ የሚባል መንደር አለ። በዚህ ግቢ ውስጥ የሚኖሩ የዚህ ሴሚናሪ ሰራተኛ የሆኑ አባወራዎች በዚህ ጎርፍ መጥለቅለቅ ምክንያት ከባድ ጉዳት ደርሶባቸዋል። በርካቶች ከዚህ ጉዳት ራሳቸውን ለማስመለጥ በቤቶች ጣሪያ ላይ ሆነው የነፍስ አድን ሰራተኞችን እንቅስቃሴ ሲጠባበቁና የድረሱልኝ ጥሪዎችን ሲያሰሙ እንደነበረም ስንመለከት ነበረ። እንግዲህ በዚህ በአዲስ አበባ ከተማ የእሳትና ድንገተኛ አደጋ መከላከል የድንገተኛ አደጋዎች መቆጣጠር የማዕከል ኃላፊ አቶ ዳባ ረጋሳን በስፍራው ተገኝቼ አነጋግሬያቸው ነበረ። እስከ ምሽት 2 ሰዓት አቅራቢያ አካባቢ በተካሄደ ነፍስ አድን ስራ ወደ 7 የሚደርሱ ሰዎችን ማውጣት መቻሉንና ወደ ሕክምና ተቋማት ለተሻለ አገልግሎት መሄዳቸውንም እየተመለከትን ነበር። በርካታ አምቡላንሶች፣ የአደጋ መከላከል ተሽከርካሪዎችን በስፍራው ነበሩ። እንግዲህ ከአደጋው ከተረፉት ሰዎች መካከል በከባድ ስሜት ውስጥ ሆነውም ቢሆን በነፍስ አድን ሰዎች መረጃዎችን ሲሰጡ የነበሩ አንድ አባወራን የተናገሩትን ነገር እየሰማሁ ነበረ። የ10 ዓመት ህፃን ታዳጊ ልጃቸውን በዚህ አደጋ ምክንያት ወንዙ እንዳሳጣቸው በከባድ ስሜት ውስጥ ሆነው ሲገልጹ ነበረ። አንድ ሌላ ወጣት ልጃቸው ከዚህ የጎርፍ አደጋ በነፍስ አድን ሰራተኞች አማካኝነት መትረፍ ችሏል። እሳቸውም በነፍስ አድን ሰራተኞቹ አማካኝነት ነው ከወንዙ መውጣት የቻሉት። በዚህ ሂደት ውስጥ ሆነው እንግዲህ ምናልባት ወንዙን ለማፋሰስ በርካታ ኤክስካቫተሮች እና የከባድ ተሽከርካሪዎችም ጥረት ሲያደርጉ ነበረና ምናልባት ወንዙ በሚፋሰስበት ጊዜም አስከሬኑን እንዳናጣው ስጋት አለኝ የሚል ሀሳባቸውን ሲያጋሩ ነበር። ይሄ በጣም ልብ የሚሰብር ጉዳይ ነው። በርካቶች እንዳሉ ነው ውስጥ እየተነገረ የሚገኘው። የአዲስ አበባ ወጣቶች፣ የጸጥታ አካላትና የእሳትና ድንገተኛ አደጋ መቆጣጠርና መከላከል ሰራተኞችም ሰፊ ርብርብ እያደረጉ እንደነበረም በስፍራው ላይ አስተውያለሁ። አደጋው የደረሰው እንግዲህ አመሻሽ አካባቢ ላይ በመሆኑ ለእይታ ከባድ ሁኔታን ፈጥሯል። ሰለሞን፣ በዚሁ ግቢ ውስጥ የሚኖሩ በርካቶችም በቤቶቹ ጣሪያ ላይ ሆነው ራሳቸውን ለማትረፍ ጥረቶችን ሲያደርጉ ነበር እስከ አመሻሽ ድረስ። ይሁን እንጂ ደራሽ ወንዙ ቤቶቹን እስከ ጣሪያቸው ድረስ የሞላቸው በመሆኑ የጉዳት መጠኑ በውል ለመለየት በጣም አስቸጋሪ ሁኔታን ፈጥሮ ነበር። ተሽከርካሪዎችም ምናልባት ባውዛ መብራቶችን ቀጥለው የአደጋ ስራውን የበለጠ ውጤታማ ለማድረግ ሰፊ ርብርቦችና ጥረቶች ሲደረጉ ነበረ። የታዘብኩት ነገር ግን ምንድን ነው፣ መሰል የወንዝና በውሃ መጥለቅለቅ ሳቢያ የሚከሰቱ አደጋዎች በሚከሰቱበት ጊዜ ይህንን አደጋ ለመከላከል የተለየ አይነት የዝግጁነት ሂደትን ሊጠይቅ እንደሚችል ተመልክቼ ነበረ። የነፍስ አድን ሰራተኞች የራሳቸውን የሆነ ጥረቶችና ርብርቦችን ቢያደርጉም በውሃው ላይ ራሳቸው ተንሳፈው ሄደው በተለይ ታዳጊ ህጻናትን ለማትረፍ የሚያስችልበት ሌላ መንገድ ቢኖርም በጣም መልካም ነበረ። እንግዲህ እስካሁን ድረስ በነበረው ሂደት የደረሰው አደጋ ይህን ያክል ነው የሚሆነው። በአጠቃላይ ግን በሰው ሕይወት ላይ ያደረሰው ነገር ምንድን ነው የሚለውን ተጠቃሎ ሪፖርቱ ሲደርስ የምንመለከተው ነው የሚሆነው። ከዚህ ልንወስደው የሚገባ ዋና ነገር ብዬ የወሰድኩት ምንድን ነው፣ በዚህ በአዲስ አበባ በተፋሰሶች በወንዞች ተፋሰሶች አካባቢ ላይ የሚኖሩ የህብረተሰብ ክፍሎች ወቅቱ ክረምት እንደመሆኑ በሚጥለው ከባድ ዝናብ ሳቢያ ህይወታቸው አደጋ ላይ ሊወድቅ ስለሚችል ምንም እንኳን አደጋ በዚህ ሰዓት እና ሁኔታ ውስጥ ይደርሳል ተብሎ የሚጠበቅ ባይሆንም በተቻለ መጠን ጥንቃቄዎችን ማድረግ እንደሚገባ ትልቅ መልእክት ሰጥቶ የሚያልፍ ይመስለኛል።
ጌታቸው ይግዛው በቀጥታ የስልክ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ምሽት። ይህ በዚህ እንዳለ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ለተጎጂ ቤተሰቦች መጽናናትን ተመኝተዋል።